የትምህርት ጥራትን ለማረጋገጥ ሰፋፊ ግቦችን አስቀምጠን ስንንቀሳቀሳቸው ግቦች ደረጃዎችና በሁሉም የትምህርት አይነት የሁሉንም ተማሪዎች ውጤት 77% ማድረስና በተግባር ተኮር ጎልማሶች ትምህርት ደረጃ 141 ጎልማሶችን ማሰልጠን ሰዳነስ ቆይተናል። እንግዲህ የመጀመሪያው የትምህርት ብዛት የሚገመቱ ወንድ ወይም ደግሞ 44.5% እንዲመሩ ታቅዶ 259 ቡድኖች በቋሚ supervisor እየተመሩ ነው። አፈጻጸሙ 98.11% ነው። ሲኖር አፈጻጸማችን 89.41% ነው። አድርጎ ተጫነ የዞኑን ማፈጻጸም አወረዳችሁ እናንተም ወርዳችሁ ዘ
ራሳችን ማየት አለብን። Really ነባራዊ ሁኔታ
የተቀላቀልኩት ትምህርት ኃላፊ ከዛ በኋላ እስከ ጥር 10 ባለው የቡድን መሪዎች
የሆነ ርብርብ አድርገን ስራ የሰራንበት።
እንግዲህ በዚህ ውይይት ተሳታፊ አጠቃላይ ሁሉም ወረዳዎች ኃላፊዎች አሉ፣ የቡድን መሪዎችም ይገኛሉ። እንዲሁም አጠቃላይ ለትምህርት ስርዓቱ ደጋፊ የሆኑ አካላት እና አመራሮች የተገኙበት ሁኔታ ነው ያለው። በዚህ እንትን ላይ እንግዲህ በዋና ዋና የቀረበው ነገር ምንድን ነው? በዋና ዋና የትምህርት ግቦቻችን ላይ ወረዳዎቻችን የት ላይ ናቸው ያሉ የሚለው በዝርዝር እንዳያችሁት ደረጃቸውን ለማሳየት ጥረት አድርገናል። ደረጃቸውን ስናሳይ እንግዲህ ከጥንካሬያቸው የተሻለ ወረዳ የፈጸመ lesson እንዲወስዱ ሌሎቹ ማለት ነው። ድክመት ያለባቸው ወረዳዎች ደግሞ ከሌሎች እንዲማሩ ለማድረግና እልህና ወኔ ለመፍጠር ነው በጥቅሉ እንትን ለማድረግ የሞከርነው። ስለዚህ በዋና ዋና ግቦቻችን አጠቃላይ የወረዳዎችን status ለማሳየት ጥረት አድርገናል። በጥንካሬም በጉድለትም ያሉት ነገር ለማሳየት ጥረት ያደረግንበት ሁኔታ ነው ያለው። ሙያዊ መምህር ነው። ሳይንሳዊ በሆነ መንገድ እንዴት ተማሪዎች መመዘን እንደሚችል የሰለጠነ መምህር ነው ያለው። ስለዚህ ያን መሰረት አድርጎ ተማሪዎችን ሲያስተምር ተማሪዎችን አሳታፊ በሆነ መንገድ ማስተማር መቻል አለበት። አሳታፊ በሆነ መንገድ ያስተማረው ትምህርት ደግሞ እያንዳንዱ ተማሪ በትክክል ያን ነገር ጨብጦታል አልጨብጠውም ብሎ ሳይንሳዊ በሆነ መንገድ የራሱን ምዘና ማካሄድ መቻል አለበት። በተለይ ኩረጃ መሰረታዊ ችግር ስለሆነ ኩረጃን ከማጽዳትና ሳይንሳዊ የሆነ የምዘና ስርዓትን ተከትሎ ማካሄድ መቻል አለበት ነው። እንግዲህ የምዘና ችግር አለ ወይ? ምንም ጥርጥር የለውም። እዚህ አካባቢ ያለውን ነገር ወደፊት በትኩረት መስራት የሚገባን እና አጠቃላይ ሀገራዊም ክልላዊም ርብርብ ዞናዊም ርብርብ የሚጠይቅ መሆኑን ነው ታሳቢ ለማድረግ የሞከርነው። አካባቢ ላይ የፕላዝማ ትምህርት የቆመ ያለበት ሁኔታ ስላለ እሱ አካባቢ ላይ የተለየ ንቅናቄና የተለየ ክልላዊ ድጋፍ የምንጠይቅበት ሁኔታ ስላለ የትምህርት ቴክኖሎጂ እንደተባለው ወሳኝና መሰረታዊ ነው። ፕላዝማ ብቻ ሳይሆን ተማሪዎች ኮምፒውተር መማር አለባቸው፣ ኢንተርኔት ማግኘት መቻል አለባቸው። ስለዚህ እኒህ ነገሮች የትምህርት በቴክኖሎጂ መደገፍ መቻል አለበት። እንደዚህ ሲሆን ጥራት ሊረጋገጥ ይችላል። እዚህ አካባቢ ያለውን ነገር ከመሰረተ ልማት ጋር ተያይዞ ያለውን ነገር ለሚመለከተው አካልን በማቅረብ በእኛው ደረጃ ሊሰሩ የሚገቡትን ደግሞ በእኛው ደረጃ ሰርተን የተሻለ መማር ማስተማር እንዲኖር እንግዲህ የመግባባት መድረክ ይሆናል ብለን ነው ተስፋ የምናደርገው። መስራት ተግባራትን በጣም የርብርብ area ችን ብለን የምናስበው የመጀመሪያው ነገር የያዝናቸውን ተማሪዎች ሳያቋርጡ የተሻለ ተምረው እንዲዘልቁ የማድረግ፣ የትምህርት ብክነትን የመቀነስ ጉዳይ፣ ደጋሚና ተማሪ አቋራጭ ተማሪዎች እንዳይኖሩ በስፋት የመረባረብ ጉዳይ ነው። ከምንም በላይ በቀሪ ወራት የትምህርት ጥራትን ለማረጋገጥ ሁሉም ያቅሙን ተረባርቦ የመማር ማስተማሩ ሂደት የተሻለ እንዲሆንና የተማሪዎችን ውጤት ከማሻሻል አንጻር አሁንም ቢሆን አለመን የምንሰራበት ሁኔታ ነው ያለው። ብዙ ትምህርት ቤቶቻችን ደግሞ እንደምታዩት የገጽታ ችግር አለባቸው። የገጽታ ችግራቸውን ለመፍታት በተለይ ደግሞ በሚቀጥለው ዓመት የዳስ class ወይም የዳስ ክፍል እንዳይኖረን፣ አንዳንድ አልፎ አልፎ የዳስ ክፍሎች ስላሉን በሚቀጥለው ዓመት ምንም አይነት የዳስ ክፍል ሊኖረን አይገባን የሚል motto ይዘን እየተንቀሳቀስን ያለነው። ድጋፍም ክልሉ እያደረገ ያለበት ሁኔታ ነው ያለው። ያንንም እንትን የማድረግና ተጨማሪ class ኦችንም የማስፋፋት፣ ተጨማሪ ግንባታዎችንም የመስራት ስራ ላይ በጣም ትኩረት እናደርጋለን ብለን ነው የምናስበው። የትምህርት ቤቶችን ግብዓት ከማሟላት አንጻርም ይህ ማህበረሰቡን ተሳትፎ የበለጠ አነቃንቆ የትምህርት ቤቶችን ገጽታ የመቀየር ጉዳይ በጣም ትኩረት እናደርጋለን ብለን ነው የምናስበው እና በጥቅሉ ከትምህርት ቤት እንትን አንጻር የትምህርት ቤቶችን ደረጃ የማሻሻል ጉዳይ በጣም ትኩረት አድርገን የምንረባረብበት ነው የሚሆነው።
ተማሪዎቹን ውጤት ለማሻሻል የሰራነው ስራ ምንድን ነው? እኛ ቤተ መጻሕፍት ላይ ነው አሁን ትልቁን ስራ የሰራነው። ቤተ መጻሕፍት ላይ በጂኩፕ ገንዘብ ተማሪዎች የሚያነቡት የመጽሐፍቶችን እንዲቀርቡ ነው የተደረገውና በዛ ደረጃ እንዲቀርቡ በማድረግ ንባብ corner እንዲዘጋጅ ተደረገ። በዛው ልክ ደግሞ ቤተ መጻሕፍትም እንዲጠናከር ነው የተደረገ። አሁን እነዚህ የተማሪዎች ውጤት ከፍ ብሎ የታየባቸው ትምህርት ቤቶች ቤተ መጻሕፍትና ንባብ corner ላይ አጠናክረው የቀጠሉ እንትኖች ናቸው፣ ትምህርት ቤቶች ናቸው። በዛውም ልክ ደግሞ የሱፐርቫይዘሮችና የርዕሰ መምህራን የቅርበት ክትትል፣ በቅርበት የእርስ በርስ ድጋፍ እየተደራረጉ በቅርበት እየተከታተሉት የሄዱበት ሁኔታ ስለነበር ነውና የተሻለ ውጤት ያመጡት ይሄ ነው። ከዛ ውጭ ግን እንደኛ experience ም share እናደራርጋለን፣ የልምድ ልውውጥ እናደራርጋለን። የተሻለ አፈጻጸም ያላቸው ትምህርት ቤቶች ላይ ሌሎች ሱፐርቫይዘሮች ሂደው experience share እንዲያደርጉ፣ ሌሎች ጉድኝት መምህራኖች ሂደው share እንዲያደርጉ በዚህ መልክ ነው ይህ እንትን እያደረግን ያለ ነው። በቅርበት የሚከታተለው ርዕሰ መምህሩ፣ ሱፐርቫይዘሩ ይሄ የአድሏዊ አሰራርን ካስቀረ፣ መልካም አስተዳደርን ካስቀረ፣ ወረዳውም እነሱም ካስቀረ በተወሰነ መጠን መምህራኖች committed ይሆናሉ። Commitment ኡ ካለ ደግሞ የግብዓት ችግር ያን ያክል ብዙም ይገጥማል ብለን አናስብምና መምህራኖቹ committed ከሆኑ የተማሪዎችን ውጤት ለማሻሻል የምንቸገርበት ሂደት አይኖርም ብዬ አስባለሁኝ።
ምንም ይሁን ምን እኒህ ከዚያም ከዚህም ያሉትን የችግሮቻችን ማጣፊያ ማናደርጋቸው የወጣ ስራ፣ ያለቀለት ስራ፣ የተሻለ ስራ ተሰርቷል በሚባልበት ሁኔታ ላይ አይደለንም። በእርግጥ ልክ ነው። ምንድነው ማስተካከል አለብን ብለን ያሰብነው ከጽህፈት ቤት ኃላፊው እስከ ጽህፈት ቤት ባለሙያው ወርዶም እስከታች የትምህርት ቤት አመራር፣ ርዕሳነ መምህራን፣ ሱፐርቫይዘሮች በንቃተ ሕሊና በተገቢው መንገድ ተንቀሳቅሰው dramatic የሆነ shift ካላመጣነ አሁን ባለነው ሁኔታ አደገኛ አዝማሚያ ላይ ነው ያለነው። ደግሞ ያለንበት ሁኔታ የከተማ አስተዳደር ነው። ከተማ ላይ እንደ ሌሎቹ የተማሪ ቅስቀሳ እንዲህ እንዲህ የሚሉ ብዙ የሚያጣብቡንና ጉልበት የሚወስዱ አይደሉምና እዚህ ላይ ይህንን ወስደን ይህንን ምቹ ሁኔታ ወስደን ስናይ ደግሞ ብዙ ያልፈጸምናቸው ነገሮች እንዳሉ ገምግመናል። እሱን አሁን ቀጣይኛ በየሳምንቱ በየሳምንቱ ወደ ትክክለኛው track እስክንገባ ድረስ በየሳምንቱ መወያየት መሰብሰብ አለብን። የትምህርት አመራሮችን አርብ አርብ መጨረሻው ላይ ይዘን እየገመገምነ የተሻለ ውጤት እናመጣለን ነበር። አሁን በዚህኛው መድረክ ላይ የታዩ ነገሮች እያንዳንዳቸው ዘርፎች በአግባቡ በትክክለኛው እንዴት መመዘን እንዳለባቸው፣ እንዴት መታየት እንዳለባቸው፣ ክፍተቶቹም ጥንካሬዎቹንም ለማሳየት የተደረገው ጥረት ነገኛም ወርደን ወደ ጽህፈት ቤታችን ወደ ወረዳ ወስደን በዚህ ልክ እንድንገመግም፣ በዚህ ልክ እንድናይ፣ ዙሪያ መለሱን እንድንፈትሽ ትልቅ አቅም ፈጥሮልናል ብለን ወስደናል።